ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይድረስ ለውድ ለምወዳችሁ ውድና ብርቅ ለሆናችሁ እህቶቼ እንደምን አላችሁ? ባለፈው ስለ ድንግል በተነሳው ዘመቻ እኔ በጣም ሙሉ ደስተኛ ነኝ። እኔ በነገራችን ላይ ውስጤ እሳት ስላለው ነው። እንደ እኔ ውስጣችሁ እሳት ያለባችሁ እህቶች ብዙ ልትኖሩ ትችላላችሁ። ይህንን comment ደግሞ እዚህ ትምህርት የተሰጠው ላይ ሞልተን ከኛ ሌሎቹ ቢማሩበት በጣም እኔ ደስ ይለኛል ብዬ አስባለሁ። ድንግል ማለት ደግሞ የሚያሳፍር አይደለም። ድንግል ማለት ከአካላችን አንዱ ነው። የሰው ልጅ ደግሞ ከአካሉ አንድ ነገር ጎደለ ማለት በጣም የሚያስጨንቅ ጉዳይ ነው። እኛ ከአካላችን አንዱን ለማንም ለማይረባ ለአውሬና ለማይረባ ሰው አንስተን ሰጠን። ይህንን ያደረግነው ባለማወቅ ነው አይደለ? ዛሬ ደግሞ ስናቅ ትምህርቱን ስንወስድ ይህንን ትምህርት አስተላልፈን ለእህታችን ብናስተላልፍለት ስንታችን ነው በድንግል የተነሳ እቤታችን የፈረሰው? እውነትን ለመናገር እውነትን ካልሸሸግን ማለት ነው። ስንታችን ነው በድንግል ምክንያት ህይወታችን የተዛባው? ስንታችን ነው ድንግላችንን አተን አእምሯችን በጭንቀት ስንት ቦታ ላይ የደረሰው? ሁላችንም ቁስል ቁስላችንን እናውቀዋለን። ትላንት የተፈጠረው ደግሞ ነገ እንዳይፈጠር ለነገው ትውልድ ብናስብ፣ ለነገ እህቶቻችን ብናስብ፣ ወደ ነገያችን ብንመለስ። እኛ ድንግል ማለት አላህ የሰጠንን አማና ነው የጎደል ነው። አላህ የሰጠንን አማና ማጉደል ደግሞ ማለት በጣም ከባድና አሳፋሪ ጉዳይ ነው። ሰው እንኳን አይደለም አላህ የሰጠውን አማና ማጉደል ቀርቶ ሰው አስቀምጥ ብሎ እንኳን የሰጠውን አማና ማጉደል በጣም ከባድ ነገር ነው። ይህንን አማና እኛ በአግባቡ አልተጠቀምንበትም፣ አለማወቅ ነው። እሺ ነገ የነገዋ ትውልድ እንድትጠቀምበት ለምን አናረግም? ማድረግ እኮ እንችላለን። እኛ ላይ የተፈጠረውን ችግር ለነገዋ ትውልድ ካስተላለፍንለት እሷም እዚህ ውስጥ እንዳትገባ ትጸጸታለች። መቼም የሰው ልጅ እያየ እሳት ውስጥ አይገባም። ከአንዳችን የአንዳችን ውስጥ ያለውን ትምህርት አውጥተን comment ላይ ነውር እንላለን። ነውር እኮ አይደለም። ነውርነቱ እኛ ከማንም ጎረምሳ ጋር ከማንም አውሬ ጋር ተቃቅፈን ስንሄድ ይሄ ነው የሚያሳፍረው። በየመስጊዱ ጫፍ ጫፍ፣ በየሆቴሉ፣ በየአልቤርጎ ተቃቅፈን ስንሄድ አናፍርም። ትምህርት ሲሰጠን ግን እናፍራለን። ለምን እናፍራለን? ለምን ግልጽ በግልጽ አንነጋገርም? ድንግል ያሳፍራል እንዴ? ድንግል ማለት እኮ ንጹህ ማለት እኮ ነው። አንቺ ንጹህ ሆነሽ ለባልሽ ቀረብሽለት ማለት እኮ የዘላለም ተስፋና የዘላለም ደስታ ነው። ሁሌም የምትደሰችበት ጉዳይ ነው። እና ከዚና አንዱ ደግሞ ትልቁ ነገር በር ከፋች ምንድን ነው? ድንግልን አንባሌ ቦታ ላይ እናውለዋለን። ከዛ ስለ ራሳችን ምንም አይመስለንም። በቃ ሁሌ የምንኖረው አንድ አይነት ህይወት ነው። እስኪ እንጸጸት፣ እስኪ እንመለስ፣ ወደ ራሳችን መለስ እንበል። እኛ ዲናችን አልሐምዱሊላህ ሙሉ ዲን ነው። ዛሬ ተሳስተን ከሆነ ለነጌ ደግሞ የምናስተካክላቸው ነገሮች ብዙ ነገሮች አሉ። አላህ አፉ ይለናል እያለን እዛ ወንጀል ላይ መዘፈቅ አይደለም። ከወንጀሉ መውጣት፣ ካለንበት ቦታ ላይ መነሳት። መነሳት የሚባል ነገር እኮ አለ። መነሳት ሲባል እዚች ጋር እራሳችንን አንስተን እናጽዳ። Comment ላይ የምንሳደበውን ነገር እንቆጠብ። እስኪ ከአንዳችን ሁላችንም ውስጥ ያለውን ቁስላችንን እናውጣውና የነገው ትውልድ ይማርበት። እናውጣውና የነገ እህቶቻችን ይማሩበት። እኔ እንደተቃጠልኩት የኔ ቤት በድንግሌ ምክንያት እንደተበተነ ለምን የእህቴ ቤት በድንግል ምክንያት ይበተናል? ለምን ክብረ ንጽህናዋን አንባሌ ቦታ ላይ ታጣለች? አንድ ሰው ድንግሉን አንባሌ ቦታ ላይ ያውለውና ነገ ለቁም ነገርና ለትዳር ፈልጎ ሲመጣ ያ ሰው ይህንን ነገር ሊያገኝ አይችልም። አንዳንዳችን እንደውም እንዋሻለን፣ ነን ሁሉ የምንል አለን። እውነቱን ለመናገር የሌለንን ማለት ነው። በጣም የሚያሳፍረው ይሄ ነው። በጣም የሚያሳፍረው ሳይኖረን ሲቀር በቃ እኛ ሳናውቀው ጠፍቶብናል። እሺ ለነገው እህታችን እንዴት ነው ተስፋ የምንሰጣት? እንዴት ነው ህይወቷ እንዳይበላሽ የምንመክራት? ድብቅ በድብቅ ሆነን ነው comment ላይ ተሳድበን ነው አይደለም። ግልጽ ሆነን እኛ የደረሰብንን እሷ እንዳይደርስባት አስተምረናት ነው። ለአላህ ብለን አላህን እንፍራ።
አላህን ከምንም በላይ መፍራት ያለብን ጉዳይ ነን። እኛ ሰሃባዎች ለእኛ ስንት ነገር ትተውልን ሄደዋሉ። ያንን ነገር እኮ ወደ ራሳችን አምጥተን እንድንጠቀምበት ነው አይደለ ትተውልን የሄዱት። እኛ ቀላሉን ነገር መተው ያለብንን ነገር አንተውም። የባሰ ለሌላው ትውልድ እያስተላለፍን ነው የሚመስለው ሁሉ ማለት ነው። እና ያለንበት ተጨባጭ በጣም አስጊ ነው። ከኔ ጭምር ይሄ ነገር መወገድ አለበት። ይሄ ነገር መቀነስ አለበት። በአንድ ጊዜ እርግፍ ይበል ማለት በጣም ይከብዳል። እኛ የሚያሳፍረው ትልቁ ነገር ከወንድ ጋር ተቃቅፈን ስንሄድ ምንም የማይመስለን ጉዳይ ስለ ድንግል ሲወራ በጣም እናፍራለን። ድንግል ማለት እኮ ንጽህና ነው። ድንግል ማለት እኮ ህይወት ማለት እኮ ነው። ድንግል ማለት እኮ በቃ ሰው እጅ እግር ምን ሁሉ ነገር እንደተሰጠው አካል እንደተሰጠው ማሰብ አለበት። ድንግል ድንግል ሲባል እናፍራለን። ድንግል ሲባል አይደለም ማፈር ያለብን፣ እኛ የምናደርገው ድርጊቶች ናቸው የሚያሳፍሩት፣ በጣም የሚያሳዝኑት። የምናደርገው ድርጊት በጣም ያሳዝናል። እና ከተሳሳትኩኝ ከኔና ከሸይጣን ነው። የሚጠቅም ነገር ካለው ደግሞ ለእህታችን ብናስተላልፍላት ጀዛኩላ ኸይረን። እኔ የምለው ይሄንን ነው። እናንተ ጋር ያለውን ነገር ደግሞ share አድርጋችሁ ይሄንን ትምህርት እንዲስፋፋ ብታደርጉት በጣም የተወደደ ነው ብዬ ተስፋ አደርጋለሁ። ድንግል የሚባለው ቃል እንደማያሳፍር ሁላችንም አምነን መቀበል አለብን። የሚያሳፍረውን እኔ ተናግሬያለሁ።